ሌላው ዝቅተኛ ገቢ ያላቸውን አቅመ ደካሞች፣ አዛውንቶች ቤት መስራት፣ ቤት ማደስ፣ ይሄ ነገር ጨዋታ አይደለም። የተከበራችሁ የምክር ቤት አባላት፣ የአሮጊቶች ቤት ማደስ ጨዋታ አይደለም፣ ትልቅ ስራ ነው። ተረባርበን ልናደርገው ይገባል። በየቦታ የነሱ ጩኸት የነሱ ለቅሶ በእጅጉ ሀገር ይደግፋል። የእናቶችን ንጹህ ከንጹህ ልብ የሚቀዳ ጸሎትና እንባ ፈጣሪ ያያል። ለነሱ የምናደርገው ማንኛውም ድጋፍ መልሶ ሀገር ይደግፋል። ብዙ ሙከራዎች አሉ። Private sector ኡ ከምትጠብቁት በላይ በዚህ ጉዳይ ላይ ርብርብ አድርጎ እያገዘ ነው ያለው። ሁላችን መረባረብ አለብን። ይሄ ምክር ቤት ከደሞዙ ቀንሶ፣ ደሞዝ የለውም? አዎ፣ ከደሞዙ ቀንሶ አንድ ሰው፣ ሁለት ሰው፣ ሶስት አሮጊት ቤት ቢያድስ በሚቀጥለው የተሻለ ምክር ቤት ሆኖ ይመጣል። የሚጠይቅ ብቻ ሳይሆን ችግር የሚፈታም ሲሆን ማለት ነው። ሌላውም አርአያ ስለምትሆኑ፣ በየተቋማት ስትሄዱ ስለምትጠይቁ፣ ስንት ቤት ገነባ፣ ስንት አደስክ ስለምትሉ የእናንተ መሳተፍ በእጅጉ ስለሚያግዝ መስራትም መምራትም ይጠበቅባቸዋል።